ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔር ደግሞ ይናገረናል፣ ሕይወታችንን ይለውጣል። ክርስቶስን ወደ መምሰል ይለውጠናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። የእግዚአብሔርን ቃል የምንሰማበት ጊዜ ነው። እግዚአብሔር ደግሞ ይናገረናል። ኢየሱስ ጌታ ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ባለው ክፍል እጀምራለሁ። ስለምን እየተነጋገርን ነው? እግዚአብሔር በወንድማችን በኤልያስ ውስጥ የበኩራት ወር በሚል ርዕስ ባስቀመጠው መሰረት ለእግዚአብሔር በኩር የሆነውን ነገር፣ best የሆነውን ነገር፣ የመጀመሪያውን ነገር ለእግዚአብሔር የምንሰጥበት ወር ነው። የመስጠት ወር ነው። ለእግዚአብሔር ሁለንተናችንን እንሰጣለን። በኩራችንን፣ ዋናችንን እንሰጣለን እና ከዛ ጋር ተያይዞ የእግዚአብሔር ቃል ምንድን ነው የሚለው ስለ መስጠት፣ ራሳችንን ስለ መስጠት፣ best የእግዚአብሔርን ነገር ስለ መስጠት፣ እግዚአብሔርን በመስጠታችን እግዚአብሔርን እንዴት ነው የምናመልከው፣ ለእግዚአብሔር ክብር የምንሰጠው እንዴት ነው የሚለውን እየተነጋገርን ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ደግሞ እንደዚህ ብሎ ይናገራል ሐዋርያ ጳውሎስ ቁጥር 35 ላይ እንዲሁ እየደከማችሁ ድውዮችን ልትረዱ እና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስ ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችኋል። ሐዋርያው ስለ ራሱ ሕይወት ነው የሚናገረው እና ስለ ራሱ ሕይወት፣ ስለ ራሱ እንዴት እንደኖረ አካሄዱን ነው እየተናገረ ያለው እና ይሄ የኖረበት ደግሞ ምክንያቱ ከምን የተነሳ ነው አለ? የኢየሱስ ክርስቶስ ንግግር ነው አለ። የኢየሱስ ክርስቶስ ንግግር ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው አለ። የተባረከ ነው። ብፁዕ ነው የሚለውን ቃል ስትመለከቱ ምን ማለት ነው? የተከበረ ነው ማለት ነው። ከሚቀበል ይልቅ የሚሰጥ የተከበረ ነው፣ የተቤዠ ነው፣ የተለየ ነው፣ የዳነ ነው፣ ቅዱስ ነው፣ መለኮታዊ ነው፣ የተወደደ ነው፣ የተባረከ ነው፣ ከፍ ከፍ ያለ ነው፣ ቅዱስ ነው፣ የተነሳ ነው፣ የተለቀቀ ነው፣ የተመሰገነ ነው፣ የሚያስቀና ነው፣ የተሳካለት ነው፣ ደስተኛ ነው የሚል ትርጉም ይዘዋል። ይሄ እንግዲህ rich ነው ራሱ ብፁዕ ነው የሚለው በቃ ከሚቀበል ይልቅ የሚሰጥ ብፁዕ ነው። በቃ ለዛ ነው የተጠራ ነው። ለመስጠት ነው የተጠራ ነው። ለመስጠት ነው። ተቀብለን ተቀብለን ብንኖር በጣም ምስኪኖች ነን። እግዚአብሔር ለአብርሃም ሲናገረው ምንድን ነው ያለው? ባርኬ ለበረከት አደርግሃለሁ ነው ያለው። የምድር ነገዶች ሁሉ በአንተ ይባረካሉ አለ። የበረከት ምክንያት አደርግሃለሁ አለ። የኔን በረከት ማስተላለፊያ ትሆናለህ። የኔ በረከት፣ የኔ በጎነት፣ የኔ መልካምነት፣ የኔ ቸርነት ነጸብራቅ ትሆናለህ ብሎ እግዚአብሔር ተናግሮታል ለአብርሃም። እኛም በተመሳሳይ መልኩ ነው የተጠራ ነው። የእግዚአብሔር ልጆች ሆነን ነው የተጠራ ነው። ምን ለመሆን? የእግዚአብሔር በረከት፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ነጸብራቅ ለመሆን ነው። ማስተላለፊያ ለመሆን ነው። Sample ለመሆን ነው። አምባሳደሮች ለመሆን ነው። መልእክተኞች ለመሆን ነው። እግዚአብሔር ቸር ነው ሲባል sample ያስፈልጋል። መቼም በትንሹ የእግዚአብሔርን ቸርነት የሚያሳይ ነገር በምድር ላይ ያስፈልጋል። እግዚአብሔር ብርሃን ነው። እኛ ደግሞ በምድር ላይ ብርሃን ተደርገናል። የእግዚአብሔርን ብርሃን የምናንጸባርቅ ነን እና በመስጠት ነው የእግዚአብሔርን በጎነት የምናሳየው።
በመስጠት፣ በማካፈል፣ reach out በማድረግ፣ ሰዎችን በመድረስ። ምክንያቱም እግዚአብሔር originally እንኳን ሲፈጥረን እግዚአብሔር ሰውን በመልኩ ፈጠረዋልና በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸዋል። ባረካቸው፣ empower አረጋቸው። ምን እንዲያረጉ? እግዚአብሔርን reflect እንዲያረጉ፣ እግዚአብሔርን እንዲያሳዩ፣ በምድር ላይ እግዚአብሔርን እንዲያሳዩ፣ መልኩን እንዲገልጡ፣ በጎነቱን እንዲያሳዩ ምን አረጋቸው? Empower አረጋቸው፣ አስታጠቃቸው፣ ለቀቃቸው፣ release አረጋቸው ወደ ምድር። እኛ በምድር ላይ ያለነው ለዚህ ነው። ስለዛ ነው በኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና አለ። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠርነው ለምንድን ነው አለ? መልካሙን ስራ ለመስራት ነው። ለሰዎች በረከት ለመሆን ነው የተፈጠርነው። እንደገና የተፈጠርነው፣ ዲዛይን የተደረግነው ለዛ ተግባር። ለዛ ነው በማቴዎስ ወንጌል ላይ ትዝ ይላችሁ እንደሆነ ማቴዎስ ምዕራፍ 6 ላይ ከቁጥር 25 እስከ 33 ባለው ላይ አስቀድማችሁ አለ የእግዚአብሔርን ጽድቅና መንግስቱን ፈልጉ ሌላ ሁሉ ይጨመርላችኋል በሚለው ላይ አሕዛብ እኮ ይሄን ይፈልጉታል አለ። አሕዛብ በቃ ይሄን ይፈልጉታል አለ። ይሄ በጣም በጣም ታናሽ ነገር ነው። በቃ ኖሮ ኖሮ መሞት ወይም survive ማድረግ፣ survive ለማድረግ አይደለም እኛ የተጠራነው። Just survive ለማድረግ ተቋቁመን ለማለፍ አይደለም፣ ነገር ግን thrive ለማድረግ ነው። አልፈን ከ survival አልፈን ለሌሎች survival ምክንያት ለመሆን ነው እንጂ just ለመኖር አይደለም። በቃ በህይወታችንን ጠብቀን ለመኖር no፣ ወይም defend ለማድረግ አይደለም የተጠራነው። በቃ ህይወታችንን ጠብቀን ሳንሞት ለመቆየት አይደለም። No፣ በረከት ለመሆን ነው። ለብዙዎች በረከት ለመሆን ነው። የእግዚአብሔርን ክብር ለማሳየት ነው። የእግዚአብሔርን ክብር ለማስተላለፍ ነው በምድር ላይ ያለነው። ለዛ ነው እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ሐዋርያ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 10 ላይ የሚናገረው። ለዛ ነው ከሚቀበል ይልቅ የሚሰጥ ብፁዕ ነው ወይም የተባረከ ነው የሚለው። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ለምንድን ነው? የሚሰጥ ሰው እግዚአብሔርን ነው የሚያሳየው፣ እግዚአብሔርን ነው reflect የሚያደርገው። የሚቀበል ሰው የሚቀበለውን ነገር ምን እንደሚያደርገው ስላልታወቀ ገና ፈተና ላይ ነው። የሚሰጥ ሰው ግን ያንን ፈተና ያለፈው እግዚአብሔር ዲዛይን እንዳረገው ያንን የተቀበለውን ነገር በማስተላለፍ ቻናል በማድረግ እግዚአብሔርን የሚያሳይ ሰው። ስለዚህ ነው ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ መጽሐፍ ቅዱስ የሚናገረው፣ የተባረከ ነው። ይሄን እንግዲህ ስንናገር እንግዲህ ስለሚቀበል ከሚቀበል ይልቅ የሚሰጥ ብፁዕ ነው ስንል ወይ እግዚአብሔር እንድንሰጥ ይፈልጋል ስንል መስጠት የሚለው life style ኣችን እንደሆነ ማወቅ አለብን። Life style ኣችን ወይም ደግሞ መስጠት ገንዘብ ብቻ አይደለም። በሁሉም የህይወት area ኣችን ሰጪዎች መሆን አለብን። ባለጠጋ የሆነውን እግዚአብሔርን reflect ማድረግ ማንጸባረቅ አለ በሁሉም የህይወታችን area። ቁንጽል አይደለም ወይም ግንጥል ጌጥ አይደለም። ሁሉም የህይወታችን area ስለዛ ስለ እግዚአብሔር ባለጠግነት፣ ስለ አባታችን ባለጠግነት፣ ስለ እረኛችን ባለጠግነት መናገር አለበት። እግዚአብሔር እረኛዬ ነው የሚያሳጣኝ የለም እንዳለ የእግዚአብሔርን ባለጠግነት፣ የእረኛችንን ባለጠግነት፣ source ኣችን ምንጫችን ከእግዚአብሔር እንደሆነ፣ source ኣችን ምንጫችን እንደማይነጥፍ፣ እኛን ድሃ ሊያደርግ የሚችል ምንም ኃይል ከሰማይ በታች እንደሌለ ማወቅ አለብን። ኢየሱስ ጌታ ነው። ለምን? እግዚአብሔር አባታችን ባለጠጋ ነው። የባለጠጋ ልጆች ነን። Source ኣችን እግዚአብሔር ነው። ለዛ ነው ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ስትመለከቱ በምድር ባለጠጎች የሆኑትን ሰዎች አስጠንቅቃቸዋል። እኛን ደስ እንዲለን ሁሉን አትርፎ በሚሰጠን በእግዚአብሔር እንጂ በሚያልፍ ባለጠግነት እንዳይመኩ አስጠንቅቃቸው፣ እዘዛቸዋል። ሁሉን አትርፎ እኛን ደስ እንዲለን አለ በቸርነት ረሃ ሆኖ በቃ አትረፍርፎ በሚሰጠን በእግዚአብሔር እንጂ አለ በሚያልፍ ባለጠግነት በዚህ በጥቃቅን ነገር እንዳይመኩ አስጠንቅቃቸዋል። በማን እንዲመኩ? ሁሉን አትርፎ በሚሰጠን በእግዚአብሔር፣ በራሱ በ source ኡ በምንጩ በእግዚአብሔር ሁሉን አትርፎ በሚሰጠን፣ በሚያስፈልገን ጊዜ የሚያስፈልገንን ነገር በጊዜው በሚሰጠን በእግዚአብሔር እንጂ በሚያልፍ ባለጠግነት እንዳይመኩ አስጠንቅቃቸዋል። ይልቁንም አለ በመልካም ስራ ባለጠጎች እንዲሆኑ ምከራቸዋል። ሰዎችን reach out እንዲያደርጉ፣ ቻናል እንዲሆኑ፣ ማስተላለፊያ የእግዚአብሔር በረከት ማስተላለፊያ እንዲሆኑ፣ የሚያካፍሉ፣ ሰዎችን የሚደርሱ፣ ሰዎችን የሚባርኩ፣ በሰዎች ላይ value የሚጨምሩ፣ በሰዎች ላይ ዋጋ የሚጨምሩ፣ ሰዎችን የሚያስነሱ፣ ሰዎችን የሚባርኩ፣ ሰዎችን ለከፍታ ምክንያት የሚሆኑ ሰዎች እንጂ በሚያልፍ ባለጠግነት ላይ እንዳይመኩ አስጠንቅቃቸው ብሎ ሐዋርያ ጳውሎስ ለጢሞቴዎስ ይነግረዋል። ለምንድን ነው? Life style ኣችን ነው። መስጠት life style ኣችን እንዳልኳችሁ ገንዘብ ብቻ አይደለም። በሁሉም የህይወታችን area ረሃ መሆን እንዳለብን። ረሃ የሚለው I don't know ወደ ሀረር ያሉ ሰዎች የሚጠቀሙበት ቃል ነው። ረሃ ማለት በቃ ፈታ ያለ ማለት ነው። ቸር የሆነ ማለት ነው። ወይም በቅርብ ጊዜ ቋንቋ ደግሞ ቋጣሪ ያልሆነ ማለት ነው። በቃ ለቀቅ የሚያደርግ ለጋስ ማለት ነው። በሁሉም የህይወት area ኣችን ለጋሶች ነን፣ የእግዚአብሔር ልጆች ነን። በሁሉም የህይወት area ኣችን በአንድ በገንዘብ ብቻ ነው። በሁሉም የህይወት area ኣችን ለምንድን ነው ብትሉ አንድ ቃል ላንብብላችሁ። በሉቃስ ወንጌል ምዕራፍ 6 ላይ ሐዋርያ ሉቃስ ወንጌል ምዕራፍ 6 ላይ ኢየሱስ ቁጥር 38 ላይ ስጡ ይሰጣችኋል ከማለቱ በፊት የተናገራቸውን ነገሮች ላንብብላችሁ። ሉቃስ ምዕራፍ 6 ቁጥር 27 ላይ ከ27 ላንብብላችሁ። ነገር ግን ለእናንተ ለምትሰሙ እላችኋለሁ ጠላቶቻችሁን ውደዱ አለ። ይሄ ባለጠጋ የሆነ ሰው ነው እንጂ ጠላቱን ሊወድ የሚችል አለ? የለም። በቃ ቸር የሆነ በቃ ረሃ የሆነ ሰው ነው ጠላቱን ሊወድ የሚችለው። በቃ ሰው ስለጠላኝ ምንም matter የሚያደርገው ነገር የለም። እግዚአብሔር እንኳን ወደደኝ እሱ ነው ጉዳይ ሊባል የሚችል ነገር ብሎ የሚያምን ሰው ነው አይደል? ጠላቱን የሚወድ ልቡ ሰፋ ያለ ሰው ነው። ጠላቶቻችሁን ውደዱ አለ ኢየሱስ። ደስ አይልም? ደረጃውን እኮ ከፍ ሲያደርገው የባለጠጋ ቤተሰብ እንዴት እንደሚያስብ፣ እንዴት act እንደሚያደርግ፣ እንዴት እንደሚኖር እኮ እየተናገረ ነው። ጠላቶቻችሁን ውደዱ አለ። ለሚጠሏችሁ መልካም አድርጉ አለ። አያችሁ፣ የሚረግሟችሁን መርቁ አለ። በቃ ስለሚበድሏችሁ ጸልዩ አለ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው። መጎናጸፊያን ለሚወስድ እጀ ጠባብህን ደግሞ አትከልክለዋል። ይሄ እኮ የስቁንቁን የሆነ ሰው ሊያደርገው የሚችለው ነገር አይደለም። በቃ ቸር የሆነ ሰው፣ በቃ አባቱን እግዚአብሔርን፣ ባለጠጋ የሆነውን እግዚአብሔርን የሚከተል ሰው፣ የሚመስል ሰው፣ እግዚአብሔርን የሚወክል ሰው ባህሪያቶች እኮ ናቸው እነዚህ። ቁጥር 30 ላይ ለሚለምን ሁሉ ስጥ፣ ገንዘብን የሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ እንደምትወዱት እናንተ ደግሞ እንዲሁ አድርጉላቸው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ አለ። ይሄማ መንገደኛውም ያደርገዋል አለ። የሚወዳችሁን ብቻ ብትወዱ no, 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 you have to stand out። ለየት ማለት አለባችሁ። ደንገጥ የሚያደርግ ባህሪ ያስፈልጋቸዋል። ኢየሱስ ጌታ ነው። Out of this world የሆነ፣ በዚህ ዓለም ላይ ያልተለመደ፣ out of this world የሆነ ደንገጥ የሚያደርግ ባህሪ ያስፈልጋቸዋል እያለ ነው። ምክንያቱም በሌላ ስፍራ ምን ይላል? አንድ ምዕራፍ ሂድ ብሎ ለሚያስገድድ አለ እንዴ ሁለተኛውን ጨምርለታል። ምክንያቱም የዚህ ዓለም ሰዎች እንዴት አንድ ምዕራፍ ታሸክመኛለህ ብለው ነው በቃ በጣም የሚነጫነጩት። አንተ ግን አስደንግጠዋል። No፣ አንድ ምዕራፍ አይደለም ሁለት አደርግልሃለሁ። በራሴ አነሳሽነት በቃ ደስ ብሎኝ ጸጋ አለኝ፣ የሚያስችል ጉልበት አለኝ፣ ከእግዚአብሔር የተቀበልኩት ጸጋ የሚያስችል ነገር አለኝ ብሎ የሚያምን ሰው እንደዛ ያደርጋል አለ። ለሚለምን ሁሉ ስጥ፣ ገንዘብን የሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ የምትወዱትን እናንተ ደግሞ እንዲሁ አድርጉላቸው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞችም ደግሞ እንዲሁ ያደርጋሉና። በሌላ ስፍራ ሲናገር ምን ይላል? እጅ የሚነሷችሁን ብቻ እጅ የምትነሱ ብትሆኑ ምን ከሌላ ሰው በምን ትለያላችሁ አለ። እናንተ ግን እጅ የማይነሷችሁ ሰላም የማይሏችሁን ሰላም ብትሉ በቃ እሳቱ ያስፈልጋችኋል። በቃ passion ያላችሁ በቃ ሰዎችን የምትወዱ ከመሬት ተነስታችሁ ሰላም የምትሉ ማለት ነው። በቃ ደስ ያላችሁ እግዚአብሔርን የምትወክሉ የሚወዷችሁን ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካምም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ምን የተለየ ነገር አለ? ኃጢአተኞችም ደግሞ ያን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበደራሉና። Calculate አድርገው በቃ ይሄ ሰው ሊመልስልኝ ይችላል ወይ ብለው calculate አድርገው ያበድራሉ አለ። ግን ባለጠጋ የሆነ ሰው እንደዛ አይነት መቆጣጠር ውስጥ አይገባም። ረሃ ይሆናል። በቃ በቸርነት ያበድራል። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናልና የልዑልም ልጆች ትባላላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና ብሎ ይናገራል። ከዛ ቁጥር 36 ይቀጥላል። አባታችሁ ርኅሩህ እንደሆነ ርኅሩህ ሁኑ። በቃ የምታዝኑ ሁኑ። ሰው ሲበድላችሁ ፉክክር ውስጥ አትግቡ፣ አዘኑለት። በቃ የሚበድል ሰው የሚታዘንለት ነው እንጂ የሚፎካከሩት አይደለም። በቃ ከ wrong ሰው ጋር አትፎካከሩ አለ። ርኅሩህ ሁኑ፣ ርኅራሄ ስጡ ማለት ነው።
ምሕረትን ስጡ፣ እንደ ቸር ቸር ሁኑ። ትዝ ይላችሁ እንደሆነ በሌላ ስፍራ ኢየሱስ አንድ ምሳሌ ነገራቸው። ብዙ ዕዳ የነበረበት ሰውና ትንሽ ዕዳ የነበረበት ሰው ነበረ አለ። ብዙ ዕዳ የነበረበት ሰው ዕዳው ተሻረለት። ነገር ግን ሲወጣ ትንሽ ዕዳ የነበረበትን ሰው አገኘውና አነቀው። ካልከፈልክ፣ እስከ መጨረሻው ካልከፈልክ ድረስ አልለቅህም አለ ይላል። እና ትልቁን ዕዳ ይቅር የተባለለትን ሰው እንዴት ይቅር እንደተባለለት የሰሙ ሰዎች ነበሩና መጥተው ይቅር ላለው ሰው ነገሩት። አረ ያን ሁሉ ይቅር ብለኸው ትንሽ ዕዳ ያለበትን ሰው ይዞት እስር ቤት ከቶታል እና እያሰቃየው ነው ተብሎ ሲነገረው፣ ያን ሁሉ ይቅር ብዬልህ አንተ እንዴት ይችኛዋን ይቅር ልትል አልቻልክም ብሎ ኢየሱስ በምሳሌ ምን ያህል እግዚአብሔር ይቅር እንዳለ ምሕረት እንዳረገልን እኛ ደግሞ ያ ይቅር የተባለልንን ነገር እንደ resource ይዘነው እንደ ምንጭ ወስደነው ለሌሎች ደግሞ የእኛን ይቅርታ ለሚፈልጉ ሰዎች ማከፋፈል እንዳለብን ትንንሽ ትንንሽ የእኛን ምሕረት ለሚፈልጉ የእኛን ይቅርታ ለሚፈልጉ ሰዎች ማከፋፈል እንዳለብን ኢየሱስ ይናገራል። ኢየሱስ ጌታ ነው። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑል ልጆች ትባላላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና። አባታችሁ ሩህሩህ እንደሆነ ርኅሩሃን ሁኑ። አትፍረዱ፣ አይፈረድባችሁ። በቃ ለመፍረድ አትቸኩሉ። በቃ angry ሰዎች አትሁኑ፣ ንዴተኛ ሰዎች አትሁኑ አለ። እስቲ ረጋ በሉ አለ። አትፍረዱ። እስቲ ፍጥን ብላችሁ አትፍረዱ አለ። እስቲ ዋጥ አርጉት፣ አንዳንዱን ነገር ዋጥ አርጉት እስቲ። ለምን የባለጠጋ አባት ልጆች ከሆናችሁ በቃ እስቲ የምትራሩ ሁኑ። አትኮንኑ፣ አትኮነኑ፣ ይቅር በሉ፣ ይቅርታን ስጡ፣ ለጋስ ሁኑ፣ ይቅር ለማለት ለጋስ ሁኑ። ይህን ሁሉ ነገር ያለው ነገር ምንድን ነው? ይሄ ስጡ የሚለው የዚህ life style የህይወት ዘይቤያችን አንዱ part ነው። መስጠት ነው። በቃ አባታችን ሰጪ ነው። አባታችን ቸር ነው፣ ባለጠጋ ነው። መጽሐፍ ቅዱስ ሲናገር ለሚጠሩት ሁሉ ባለጠጋ ነው እንደሚል እኛ ደግሞ በሁለንተናችን ባለጠጎች የምንሰጥ የምናካፍል መሆን እንዳለብን መጽሐፍ ቅዱስ ያስተምራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንጸልያለን። በእግዚአብሔር ፊት ከፍ ከፍ እናደርገዋለን። እግዚአብሔር ለዚህ ሕይወት ነው ያመነን። ለዚህ ለመስጠት ሕይወት፣ ለማካፈል ሕይወት ነው ያመነን እግዚአብሔር። እግዚአብሔር ለዚህ ከፍ ላለ calling ነው የጠራን። ለዚህ ከፍ ያለ ጥሪ ነው የጠራን። ደስ ሊለን ይገባል። አንድ መጽሐፍ ላይ ሳነብ ምን አለ? Watchman Nee ምን አለ? ኢየሱስ ይሄን ሁሉ ነገር ያዘዘው አለ እሱ ራሱ በምድር ላይ አድርጎት ነበር አለ። በምድር ላይ ያደረገውን ነገር ደግሞ አሁን ደግሞ በመንፈስ ቅዱስ አማካኝነት በውስጣችን ሆኖ ሊያደርግ የሚችለውን ነገር ስለዛ ነገር እየተመካ ነበር። በቃ በውስጣችን ያለው ኢየሱስ ይሄን የተባለውን ነገር፣ ይሄን የተባለውን ደረጃ፣ ይሄን የተባለውን ስታንዳርድ ሊያሟላ በውስጣችን አለ። ኢየሱስ ጌታ ነው። ከፈቀድንለት አብሮን ይሰራል። እነዚህ የተባሉትን ነገሮች ከፍ ያለ የህይወት ደረጃ፣ ከፍ ያለ የህይወት ነው። ይሄ ደስ የሚል የህይወት ደረጃ፣ እግዚአብሔርን መምሰል፣ እግዚአብሔርን የምናሳይበት ከፍ ያለ high calling ነው። ይህን high calling እኛ በራሳችን የምናደርገው ሳይሆን ክርስቶስ ኢየሱስ በውስጣችን የሚኖረው መለኮታዊ ሕይወት በእኛ ውስጥ ሊያደርገው በውስጣችን አለ። ደስ ሊለን ይገባል። ኢየሱስ ጌታ ነው። በስጋ የሚቻል ነገር አይደለም። ምክንያቱም ሰው በራሱ በኃይሉ አይበረታም። ነገር ግን ክርስቶስ ኢየሱስ በምድር ላይ የፈጸመው፣ ዓለምን ያሸነፈው ያ ኢየሱስ በውስጣችን ሆኖ ስለሚያደርገው ነገር ነበር ይመካ የነበረው። እንደዚህ አርጉ ሲል በውስጣችን ሆኖ ሊያደርግ ስላለው ነገር ነበር የሚናገር የነበረው። ኢየሱስ ጌታ ነው። እስቲ እግዚአብሔርን ከፍ ከፍ አድርጉት፣ አመስግኑት። እስቲ እግዚአብሔር ስለጠራን ስለዚህ ታላቅ ጥሪ፣ ስለ መስጠት፣ ስለ ቸርነት ጥሪ፣ ኢየሱስ ጌታ ነው። ስለ ባለጠግነት ጥሪ፣ በቃ የባለጠጋ ልጆች ነን፣ የእግዚአብሔር ልጆች ነን። እግዚአብሔር ምንጫችን ነው። እግዚአብሔር ምንጫችን ነው። እኛን ድሃ ሊያደርግ የሚችል፣ እኛን ሊቀንስ የሚችል፣ እኛን ሊያጎሳቁል የሚችል ኃይል ከሰማይ በታች የለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር source ኣችን ነው። እግዚአብሔር ምንጫችን ነው። እግዚአብሔርን ከፍ ከፍ አድርጉት፣ አመሰግንሃለሁ በሉት። ስለዚህ ስለ ታላቅ ጥሪ፣ ስለ የእግዚአብሔርን ባለጠግነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መስጠት ልንወክል ስለተጠራን እግዚአብሔርን አመስግኑት። ኢየሱስ ጌታ ነው። መንፈስ ቅዱስ በእኛ ውስጥ ሆኖ መስራት ይፈልጋል። ይሄንን ማስፋፋት ይፈልጋል። ይሄን የምናነበው እኮ ስለ ራሳችን ሕይወት ነው። ስለ ራሳችን ሕይወት እኮ እያነሳሳን ነው። ስለ ራሳችን ክርስቶስ በውስጣችን እየፈጸመ ስላለው ነገር ነው እንጂ እንግዳ ስለሆነ ነገር እያወራን አይደለም። ክርስቶስ በውስጣችን ሆኖ እየሰራ ስላለው ነገር ነው። ኢየሱስ ጌታ ነው። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። እግዚአብሔር ሊመሰገን ይገባዋል። ስለጠራን ስለዚህ higher calling እግዚአብሔርን አመስግኑት፣ አመስግኑት። ይሄ በቃ life style ኣችን ነው። ይሄ በቃ የምንኖረው day to day የምንኖረው ኑሮ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። እግዚአብሔር ሊመሰገን ይገባዋል። እግዚአብሔር ታላቅ አምላክ ነው። የጸጋው ባለጸግነት ይመሰገን ዘንድ ይህንን አረጋል። የጸጋው ባለጸግነት ይመሰገን ዘንድ ይህንን አረጋል። የእግዚአብሔር ልጆች አድርጎናል። የእግዚአብሔር ተወካዮች አድርጎናል። የእግዚአብሔር አምባሳደሮች አድርጎናል። የእግዚአብሔር መንግስት ተወካዮች ነን። እግዚአብሔርን የምናሳይ ወንድና ሴት ልጆች ነን። አባታችንን የምናሳይ፣ የአባታችንን ባህሪ የምናንጸባርቅ ወንድና ሴት ልጆች ነን። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። አመስግኑት። በዚህ አጋጣሚ አመስግኑት እግዚአብሔርን። በቃ እግዚአብሔር ለዚህ አገልግሎት ነው የጠራን፣ ለዚህ መሰጠት ነው የጠራን፣ ለዚህ sacrifice፣ ለዚህ መስዋዕትነት ነው የጠራን። ከፍ ያለ ነው አለ። ከአሕዛብ የተለያችሁ ናችሁ አለ። አሕዛብ የሚያደርጉት ነገር አለ። No፣ እንደ አሕዛብ አይደለም አለ። እንደ አሕዛብ አይደለም። ከፍ ያለ ጥሪ ነው። መለኮታዊ ጥሪ ነው። ዘላለማዊ ጥሪ ነው። ለዛ ነው የመለኮት ባህሪ ተካፋዮች የተደረግነው። ኢየሱስ ጌታ ነው። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ የሰጠን ለዚህ ነው። በተዘጋጀን መጠን፣ ከእግዚአብሔር ጋር አብረን በሰራን መጠን፣ መንፈስ ቅዱስን በሰማን መጠን እነዚህ ነገሮች በሕይወታችን እየተከናወኑ ነው። ኢየሱስ ጌታ ነው። ከፍ ከፍ አድርጉት እግዚአብሔርን፣